አራት ኢትዮጵያውያን በኮሮና ቫይረስ በመያዝ ተጠርጥረው በለይቶ ማቆያ ማዕከል ክትትል እየተደረገላቸው መሆኑን መንግስት ገለጸ። የጤና ጥበቃ ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዛሬ ለጋዜጠኞች በጋራ በሰጡት መግለጫ እነዚህ ከቻይና ወደ ኢትዮጵያ ሲገቡ የነበሩ አራት ኢትዮጵያውያን የሰውነታቸው የሙቀት መጠን ከፍ በማለቱ በጥርጣሬ በቡሌ ጣፋ ኳራንቲን ተለይተው ሕክምናቸውን እየተከታተሉ መሆናቸውን አስታውቀዋል። እስካሁን በበሽታው የተያዘ ሰው አለመኖሩን ያስታወቁት ተቋማቱ ነገር ግን ከቻይና ውሃን ግዛት ካለው ዩኒቨርሲቲ የመጡ አራት ተማሪዎች መካከል አንዱ የጉንፋን መሰል ምልክቶች የታዩበት በመሆኑ ሌሎቹንም ሶስት ተማሪዎች አብረው የመጡ በመሆናቸው በለይቶ ማቆያ ማዕከል ክትትል እየተደረገላቸው ይገኛሉ ሲሉ በጋራ መግለጫቸው አመልክተዋል። ለአራቱም ተጠርጣሪዎች የላቦራቶሪ ናሙና ተሰርቶ ለጉንፋን መሰል በሽታ negative መሆናቸው የተረጋገጠ ቢሆንም ለከፍተኛ ምርመራ የደም ናሙናቸው ወደ ደቡብ አፍሪካ ተልኳልም ነው ያሉት። አራተኛው ተጠርጣሪ የጉንፋን መሰል ምልክት ያሳየ ቢሆንም በአሁን ሰዓት የሁሉም ተጠርጣሪዎች የጤና ሁኔታ ጥሩ ደረጃ ላይ እንደሚገኝም አስታውቀዋል። በሌላ በኩል ከቻይና ጓንዡ ግዛት ወደ ኢትዮጵያ የገቡ ሁለት ቻይናውያን መኖራቸውን የቻይና ኤምባሲ ባደረገው ጥቆማ መሰረት ተጓዦቹ በአውሮፕላን ማረፊያ በሚገኘው የምርመራ ቦታ ለ2 ሰዓታት አስፈላጊው ምርመራ ከተደረገላቸው በኋላ ቫይረሱ ካለበት አካባቢ ጋር ምንም ግንኙነት የሌላቸውና በሙቀት ልየታ መሳሪያውም የተገኘ ምልክት ስለሌለ ወደ ሀገራቸው በሰላም የተመለሱ መሆናቸውን ገልጸዋል። በቦሌ አውሮፕላን ማረፊያ ያለውን የምርመራ ስራ በተመለከተ የተጓዦች የጉዞ መረጃን ከማን ጋር እንደተገናኙ የሚያሳይ መረጃ በመሰብሰብ የምርመራ ስራው እየተካሄደ እንደሆነና ለዚህ ስራ በሶስት ፈረቃ ተጨማሪ ባለሙያዎች ተመድበው እየተከታተሉት እንደሚገኙም አስታውቀዋል። እየተደረገ ባለው ምርመራ ላይ ጥንቃቄና ትኩረት ከማድረግ አንጻር ከአየር መንገድና ከተለያዩ ኤምባሲዎች ጋር የመረጃ ልውውጥና በጋራ የመስራት ስራው ተጠናክሮ እንደቀጠለና በኢትዮጵያ በሚገኙ ዓለም አቀፍ የአውሮፕላን ማረፊያዎች የ screening ስራ ለመጀመር ዝግጅቶች ማጠናቀቃቸውን ነው የጤና ጥበቃ ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በሰጡት በዚሁ የጋራ መግለጫቸው የገለጹት።